እኔ ከጌታዬ ጋር አመራለሁ ጦር ሜዳ ላይ። አዎ፣ በጠላት term ሳይሆን በእኔ term ነው ጦርነቱ። ሰይጣን የፈለገውን ያክል አፉን ቢያላቅቅ በቀራንዮ ድል ተመቷል። አሁን በመጨናነቅ ጦርነት ተከፈተብኝ ብለህ ሳይሆን በእረፍት ውስጥ ተወ። በሰልፉ መካከል የሚመራ ጌታ በሚል ርዕስ ነው የምንካፈለው ዛሬ። እሺ፣ ሁለተኛ ሳሙኤል ምዕራፍ 5 ቁጥር 17 እስከ 25 ነው የምናነበው። ከቁጥር 17 ጀምሮ አነበዋለሁኝ። ዳዊትም በእስራኤል ሁሉ ላይ ንጉሥ ሆኖ መቀባቱን ፍልስጤማውያን በሰሙ ጊዜ እርሱን ፍለጋ በሙሉ ኃይላቸው ወጡ። ዳዊትም ይህን ሰምቶ ወደ ምሽጉ ወረደ። በዚህ ጊዜ ፍልስጤማውያን መጥተው በራፋይም ሸለቆ ተበታትነው ሰፈሩ። ስለዚህም ዳዊት በፍልስጤማውያን ላይ ወጥቼ ልምታቸውን? በእጄስ አሳልፈህ ትሰጣቸዋለህን? ሲል እግዚአብሔርን ጠየቀ። እግዚአብሔርም አዎን ሂድ፣ በእርግጥ ፍልስጤማውያንን በእጅህ አሳልፌ እሰጥሃለሁ አለው። ስለዚህም ዳዊት ወደ በኣል ፐራዚም ሄዶ ፍልስጤማውያንን ድል አደረጋቸው። እርሱም የጎርፍ ውሃ ጥሶ በመውጣት እንደሚያፈራርስ እግዚአብሔርም ጠላቶቼን በፊቴ አፈራረሳቸው አለ። ከዚህም የተነሳም የዚያ ቦታ ስም በኣል ፐራሲም ተባለ። ፍልስጤማውያንም ጣዖቶቻቸውን ትተው ሸሽተው ስለነበር ዳዊትና ሰዎቹ ወስደው አቃጠሏቸው። ፍልስጤማውያን እንደገና መጥተው በራፋይም ሸለቆ ተበታትነው ሰፈሩ። ስለዚህ ዳዊት እግዚአብሔርን ጠየቀ። እግዚአብሔርም እንዲህ አለው፣ በስተኋላቸው በኩል በመክበብ በሾላው ዛፍ ፊት ለፊት ግጠማቸው እንጂ በቀጥታ ወዳሉበት አትውጣ። በሾላ ዛፎች ጫፍ ላይ የሰልፍ ጉዞ ድምፅ ስትሰማም እግዚአብሔር የፍልስጤማውያንን ሰራዊት ለመምታት ቀድሞ ወጥቷል ማለት ነውና በዚያ ጊዜ በፍጥነት ወደፊት ሂድ። ስለዚህም ዳዊት እግዚአብሔር እንዳዘዘው አደረገ። ፍልስጤማውያንም ከገባዖን እስከ ጌዜር ድረስ እያሳደደ መታቸው ይላል። እንጸልይ። ጌታ ሆይ ቃልህን ለሕይወት አድርግልን። መንፈስህን ላክና ጌታ ሆይ በእኛ ውስጥ በእምነት ይዋሃድ። እግዚአብሔር አምላኬ ሆይ በእኛና በአንተ ድምፅ መካከል የሚገባ ምንም ነገር እንዳይኖር ዛሬ ጌታ ሆይ ጠላት የሚሰራው ቢሆን እነሆ እስካሁን በአምልኮ እንደተረገጠ አሁንም በስልጣንህ የተረገጠ ይሆን። እግዚአብሔር አምላኬ ሆይ እኛ ቀጥታ ድምፅህን ልንሰማ እንፈልጋለን። እግዚአብሔር ከአንተ ዘንድ የሆነውን ነገር ልናስተናግድና ከዚህ የተነሳ ደግሞ በርትተን ኃይል ተላብሰን ከዚህ ቤት መውጣት እንፈልጋለን። ጌታ ሆይ ምንሰማው ሁሉ ለሕይወት ይሁንልን። በኢየሱስ ክርስቶስ ስም አሜን። ጌታ የተባረከ ይሁን። በሰልፉ መካከል የሚመራን ወይም የሚመራ ጌታ፣ ክብር ለኢየሱስ ይሁን። እንግዲህ ይህን ዓመት እግዚአብሔር እንድንዘረጋ እየጠየቀን ባለበት ዓመት ላይ እንግዲህ የመዘርጋትን ነገሮች ሁሉ የሚከለክሉ ነገሮች አሉ አይደለም? አንዱ እንግዲህ ሰልፍ ነው። ሰልፍ ወደፊት ከመዘርጋት ለማስተጓጎል የሚነሳ ጠላት የሚልከው ነገር ነው። ስለዚህ ዛሬ የምንሰማው ነገር ከሰኞ እስከ ቅዳሜ ድረስ፣ እሁድ ብቻ ሳይሆን ከሰኞ እስከ ቅዳሜ ድረስ apply የምታደርጉትን ነገር ነው ማለት ነው። ክብር ለኢየሱስ ይሁን። ጌታ ይረዳናል። አሜን። ይሄ ታሪክ ዛሬ ያነበብኩላችሁ ያነበብነው ታሪክ የምዕራፉ ኋላ መለስ ብለን ብናየው ዳዊት በእስራኤል ሁሉ ላይ፣ ዳዊት ስንት ጊዜ ነው የተቀባው? ዳዊት የተቀባው ሶስት ጊዜ ነው። እና እዚህኛው ላይ በእስራኤል ሁሉ ላይ ነው የተቀባው በዚህ ጊዜ። እና ዳዊት በዳዊት ከተማ የምትባለው ጽዮን በዚያ የነገሰበት እንደነበረ ምዕራፍ 5 ቀደም ብላችሁ ሄዳችሁ ብታነቡት ይነግራችኋል። ስለዚህ በእስራኤል ሁሉ ላይ ነግሶ በጽዮን በራሱ ከተማ የተቀመጠበት ጊዜ ነበር። አንተ እስራኤልን ሁሉ ሰልፍ የምታስወጣና የምታስገባ ነህና በእስራኤል ሁሉ ላይ ንገስ ብለው መጥተው አነገሱት። ያው ይሄ እነሱ እግዚአብሔር የሰጠውን ቅባት confirm አደረጉ እንጂ እነሱ አላነገሱትም። እግዚአብሔር already ገና በልጅነቱ አንግሶታል፣ በብዙ መከራ ቢያልፍም ማለት ነው። ስለዚህ ይሄ በቃ fully ሙሉ በሙሉ በእስራኤል ላይ በይሁዳ ላይ የነገሰበት ጊዜ ነበረ። ስለዚህ ነው ይሄንን ፍልስጤማውያን በሰሙ ጊዜ የሚለው። ይሄንን ሲሰሙ ፍልስጤማውያን መቀባቱን በሰሙ ጊዜ መጽሐፍ ቅዱስ የሚናገረው እንግዲህ መጡ፣ ተሰበሰቡ ነው የሚለው። እና በጣም ከሚያስገርመኝ ነገር አንዱ እንግዲህ ምንድን ነው፣ በእግዚአብሔር ቃል ላይ በምንመለከትበት ጊዜ ሁልጊዜ Next level የሚባል ነገር ሲመጣ፣ ወደሚቀጥለው ምዕራፍ እግዚአብሔር ይዞሽ ሊገባ ሲፈልግ፣ ወደሚቀጥለው ምዕራፍ እግዚአብሔር ይዞኝ ሊገባ ሲፈልግ፣ እግዚአብሔር አዲስ ነገር በእኔና በእናንተ ህይወት መጀመር ሲፈልግ በጣም የሚገርም ነው። እግዚአብሔር ካንተ ጋር ሲቆም ጠላት ደግሞ አንተን ተጻሮ against ይቆማል። በጣም የሚገርም ነው። ሁል ጊዜ ስሙን ጠርታችሁ ነፍስና መንፈሳችሁ ሁለንተናችሁ እግዚአብሔርን ማለት ሲጀምር በአንተ ላይ፣ በቤትህ ላይ፣ በስራ ላይ፣ በሁሉ አቅጣጫ ጦርነት ይከፈታል። ምክንያቱም ዓላማው ምንድን ነው? የዚህ ጦርነት ዓላማው ምንድን ነው ብትሉ በጣም የሚያስገርመኝን ነገር ልንገራችሁ። ዲያብሎስ ከእግዚአብሔር ጋር ፈጽሞ ጦርነት ሊገጥም አይችልም። እየሰማችሁ ነው? ዲያብሎስ በዘመናት ሁሉ ነው፣ ዛሬም ድረስ ገና ለወደፊትም ከእግዚአብሔር ጋር ጦርነት አይገጥምም። ዲያብሎስ ለምን እንደማይገጥም ታውቃላችሁ? አቻው አይደለም። እግዚአብሔር ብቻውን አምላክ ነው። አቻ መሆን ይጠይቃል። ከአቻ ጋር ነው እንጂ ለጦርነት የምትወጣው፣ ካላቻ አትወጣም። እሱ ብቻ አይደለም፣ አይነቱ ራሱ ይለያያል። ይሄ ፍጡር ነው፣ ያ ፈጣሪ ነው። ስለዚህ ምንም የሚገናኝ ነገር አይደለም። ፍጡር ከፈጣሪው ጋር ሊዋጋ አይችልም። ስለዚህ ማድረግ የሚቻለው በእኛ ሀገር ታሪክ ውስጥ ተረት ውስጥ እንዳለ አህያውን ፈርቶ ዳውላውን የሚባል ተረት አለ አይደል እኛ ሀገር። ስለዚህ መግጠም የሚችለው ልጆቹን ነው። ስለዚህ ጠላት ጦርነት ሲከፍት በእግዚአብሔር ላይ ከፍቶ አያውቅም። ጦርነቱን የሚከፍተው በእግዚአብሔር ልጆች ላይ ነው። ለምን? የእግዚአብሔር ልጆች የእሱ የዘላለም ምክርና ሐሳብ divine purpose ኡ ተሸካሚዎች ስለሆንን። በክርስቶስ ያመንን ሁላችን ውስጣችን የተቀመጠ የእግዚአብሔር ምክርና ሐሳብ አለ። እናንተ አሜን በሉ። በክርስቶስ ያመናችሁ፣ ዳግም ልደት በሕይወታችሁ የተቀበላችሁ ሰዎች፣ የዳግም ልደትን ሚስጥር የተለማመዳችሁ ሰዎች ሁሉ ዳግም ከተወለድን ቀን ጀምሮ በውስጣችን የገባ የእግዚአብሔር ሐሳብና ምክር አለ። ይሄ በእንግሊዝኛው divine purpose የሚባለው ይሄ ምክሩ በውስጣችን አለ። ሰይጣን እግዚአብሔርን መዋጋት ስለማይችል በእኛ ውስጥ ያስቀመጠውን የእግዚአብሔርን ሐሳብ እና ምክር እሱን ይዋጋል። ስለዚህ ምንድን ነው ዳዊት የተፈለገው? ዳዊት ሳይሆን በዳዊት ውስጥ ያለው የእግዚአብሔር ዘላለማዊ ሐሳብ ነው። በጣም ከሚያስደንቀኝ ነገር አንዱ ሁል ጊዜ ምንድን ነው፣ እኛ የሚመስለን ጠላት ጥሩምባ እያስነፋ መጣሁብሽ መጣሁልህ እያለ አላለም obvious በሆነ በተለመደ ነገር ሁሉ የሚመጣ ይመስለናል። ሰይጣን ግን በብዙ መንገድ ነው በእኛ ሕይወት ውስጥ የሚመጣው። ቤተ ክርስቲያን ተባርካችሁ እቤት ገብታችሁ በትንሽ ነገር ሊያስጥላችሁ ይችላል። በትንሽ ነገር ነገ ስራ ስትሄዱ በትንሽ ነገር ሊያስጥላችሁ ይችላል። ሐዋርያው ጳውሎስ የተናገረው ይህንን ነው። ሐሳቡን አንስተውም ያለው ለዚህ ነው። ምክንያቱም ሰይጣን በሁሉ መንገድ ነው ወደኛ መምጣት የሚፈልገው። በሁሉ የማታለያ መንገዶች ወደኛ ይመጣል። ስለዚህ በዳዊት የግል ሕይወት ላይ ሳይሆን የተነሳው እግዚአብሔር በሕይወቱ ሊያከናውነው ያለው ምክር ላይ ነው። ታዲያ ይህ ምክር ምንድን ነበረ በሉኝ። የዳዊት መነሳት ትዝ ይላችኋል። በመጽሐፍ ቅዱሳችን ውስጥ ኃይለኛ ኃይለኛ አነሳሶች ጠላት ተነስቷል። አንዱ የተነሳበት ለምሳሌ ሙሴ ሲወለድ ነው አይደለም? እንደዚህ ኃይለኛ ኃይለኛ ታሪኮች ላይ አደገኛ የሆነ የጠላት አነሳስ አሁን በሙሴ ጊዜ እስከ 2000 ህፃናትን እስከ ማስፈጀት፣ ጌታ ኢየሱስም ሲነሳ ይኸው ነበር አይደል? አሁን ደግሞ ዳዊት ሲነሳ ፍልስጤማውያን ይሄን ሲሰሙ ተሰበሰቡ ይላል። ለምን ይመስላችኋል? ምክንያቱም በዳዊት ውስጥ የተቀመጠው የዘላለም ምክሩ ኢየሱስ ስለነበረ ነው። ምክንያቱ ስለምንድን ነው? የዳዊት ስርወ መንግስቱ፣ ይሄ የዳዊት መንግስት የሚባለው የክርስቶስ መንግስት ስለነበረ፣ ምክንያቱም ከዳዊት ስር የሆነው ስለሚል መጽሐፍ ቅዱስ። ኧረ አሜን። ስለዚህ በዛ ውስጥ እሱ የሚዋጋው ምንድን ነው? በዳዊት ውስጥ የሚዋጋው መሲሁን ለመዋጋት ነው። ለምን? በቀጥታ መሲሁን መዋጋት ስለማይችል በዳዊት ውስጥ ያለውን የመሲሁን ዘላለም ምክር ሊያፈርስ፣ abort ሊያደርግ፣ ሊያስወርደው፣ በቃ ሊያበላሸው፣ ሊያመክነው ይመጣል። እኔ ዛሬ እነግራችኋለሁ፣ በፈለገው መንገድ ሲያስፈልግም በሚስት፣ በባል፣ በልጅ፣ በጎረቤት፣ በሁሉ አቅጣጫ ይመጣል።
እኔ አንድ ነገር የምነግራችሁ ዛሬ እንንቃ፣ እንንቃ። ጦርነቱ ሌላ ነው። ጦርነቱ አጠገባችን የተቀመጠው አይደለም። አንድ ባልሆነ ነገር፣ አንድ በሚቸግረኝ ነገር፣ አንድ ባጣሁት ነገር ሁሉ ይመጣብኛል። ዛሬ ግን አዋጅ ማወጅ አለብን። ሰልፉ የማን ነው? በሰልፉ መካከል ማን አለ? የሚመራው ጌታ አለ። ክብር ለኢየሱስ ይሁን። በሕይወታችን ፈቃዱን ሊፈጽም እግዚአብሔር ሲመጣ የማይቀር ነገር በጠላት መንደር ግርግር ይነሳል። ግርግር ይነሳል። ስለ እነሱ ሲናገር ምን ይላል? ስለ ፍልስጤማውያን ሲናገር፣ በነገራችን ላይ ሁለተኛ ሳሙኤል ምዕራፍ 7 ቁጥር 16 ላይ ሄዳችሁ ስታነቡ ቤትህና መንግስትህ በፊቴ ለዘላለም ጸንቶ ይኖራል፣ ዙፋንህም እንደዚሁ ለዘላለም የጸና ይሆናል ይላል። የዳዊት ዙፋን ለዘላለም ሊጸና ይችላል? አይችልም። የመሲሁ ስለሆነ ነው። መሲሁ የተነሳው ከዳዊት ስር ስለሆነ የዘላለም መንግስቱ የመሲሁ የጌታችን የኢየሱስ ክርስቶስ ዙፋን ነው። ክብር ለኢየሱስ ይሁን። በአንቺ ውስጥ ያለውን የክርስቶስን ሐሳብ፣ ምክንያቱም በአዲስ ኪዳን ሲናገር በኤፌሶን ምዕራፍ 1 ላይ ሁሉን ነገር በክርስቶስ ለመጠቅለል ነው ይላል የእግዚአብሔር ቃል ሲናገር። ምንም ስራ በእኔና በእናንተ ውስጥ ቢሰራ ክርስቶስን ለመግለጥ ነው። በክርስቶስ ነገሮችን ለመሰብሰብ ነው። ይሄንን ሐሳብ ዛሬም ይዋጋዋል ጠላት። በስራ ሲመጣ ምን ያገናኘዋል ከዚህ ጋር ትላለህ። ምንም የሚገናኝ አይመስለንም። በጤንነት ሲመጣ ምንም የሚገናኝ አይመስለንም። በልጆቻችን ሲፈትነን ምንም የሚገናኝ አይመስለንም። መንገድ ላይ ግሮሰሪ ስትገቡ አንዱ መጥቶ ቀውጥ አድርጓችሁ በጥብጧችሁ ሲሄድ የሚገናኝ አይመስለንም። ለእኛ ሁሉ ነገር በራሱ ይመስለናል። እዚህ ምድር ላይ የተበጣጠሰ ታሪክ የለም። ታሪኩ አንድ ነው። ሁሉ ነገር ያለው ከኢየሱስ አካባቢ ነው። ስለዚህ ነው መንቃት ያለብን። ክብር ለኢየሱስ ይሁን። ስለዚህ ምን ይላል ሲናገር፣ እርሱን ፍለጋ በሙሉ ኃይላቸው ወጡ ነው የሚለው ፍልስጤማውያን በሙሉ ኃይላቸው። ራእይ ምዕራፍ 12 ቁጥር 12 ላይ ስለዚህ ሰማያት ሆይ በውስጣቸው የምትኖሩ ሆይ ደስ ይበላችሁ፣ ምድርና ባህር ግን ወዮላችሁ፣ ምክንያቱም ዲያብሎስ ጥቂት ዘመን ብቻ እንደቀረው ስላወቀ በታላቅ ቁጣ ተሞልቶ ወደ እናንተ ወርዷል ይላል። ይኸውልህ ጊዜው ባጠረ ቁጥር ዲያብሎስ እየጋለ ነው የሚሄደው። ለምን? ተሰብስቦ ለዘላለም ገሃነም የሚጣልበት ጊዜ እየደረሰ ነው። ይዞሽ ሊገባ ነው የሚሟሟተው። ሊያስጥልህ ነው የሚሟሟተው። እሱ ብቻ አይደለም፣ አንተ ብዙዎችን እንዳታስጥል ነው እሱ የሚሟሟተው። መዝሙር ምዕራፍ 2 ከቁጥር 1 እስከ 3 እስቲ ተመልከቱ። አሕዛብ ለምን በቁጣ ተነሳሱ? ሕዝቡስ ለምን በከንቱ አሴሩ? የምድር ነገስታት ተነሱ፣ ገዦችም በእግዚአብሔርና በመሲሁ ላይ ሊመክሩ ተሰበሰቡ። ሰንሰለታቸውን እንበጥስ፣ ከዛስ የእግር ብረታቸውንም አውልቀን እንጣል አሉት። በጣም የሚገርም እኮ ነው። የክርስቶስን ፍቅር ጠላት ሲያሳይህ ሰንሰለት አድርጎ ያሳይሃል። እየገባችሁ ነው? የክርስቶስን ፍቅር ሲያሳይ ሰንሰለት አድርጎ ነው የሚያሳይ። ምን ይላል እዚህ ላይ ሲናገር? የእግር ብረታቸውን አውልቀን እንጣል ይላል። የክርስቶስን የማዳን ስራ እነሱ ምን ይሉታል? በቃ በመጫኛ የታሰርክ ነህ። ስለዚህ እኛ ነን መሲሁ፣ ደርሰን እናስጥላቸው። መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? ከዚህ ጥቅስ በኋላ እግዚአብሔርም ይስቃል ይሳለቅባቸዋል ይላል። ብሎ ይስቃል እግዚአብሔር። ሞክሯት፣ ሞክሯት። ባንተ ውስጥ ያለው የኢየሱስን ምክር ሞክረው ነው የሚለው እግዚአብሔር። በአንቺ ውስጥ ያለውን የእግዚአብሔርን ሐሳብ ሞክረው ነው የሚልህ። እስቲ ሞክረው ይለዋል ጠላት። እስቲ ጌታ ከኔ ጋር ነው በሉ ባካችሁ። እስቲ መንፈሱ ከኔ ጋር ነው በሉ። ይኸውላችሁ ራእይ ምዕራፍ 20 ቁጥር 7 እና 8 ላይ ይሄ ለምን በሙሉ ኃይላቸው ወጡ የሚለው ላሳያቸው። ሺውም ዓመት ሲፈጸም ሰይጣን ከእስራቱ ይፈታል። በአራቱ የምድር ማዕዘናት ያሉት ህዝቦች ጎግና ማጎግን እያሳተ ለጦርነት ሊያሰልፋቸው ይወጣል ይላል። ለጦርነት ይሰበስባል። ስራው ነው። ይህ ዲያብሎስ ስራው ነው። ስለዚህ ምን አለ? ኑና ሰንሰለታቸውን እንበጥስ፣ የእግር ብረታቸውን እንስበር። ሰይጣን ምንድን ነው የሚያደርገው? ሰልፍ ነው የሚያስነሳው። ልክ የእግዚአብሔር ምክር በአንድ ሰው ውስጥ ሲገኝ ሰልፍ ነው የሚነሳው። እኔ አንድ ነገር ልንገራችሁ። ይህን ያህል ራሳችሁን እግዚአብሔር በሕይወታችሁ የሰራውን ነገር አታምኑም እንዴ? እስቲ የከበረ ምክርህ በእኔ ውስጥ አለ በሉ። አረ እንደገና በሉት፣ የከበረው ምክርህ በእኔ ውስጥ አለ በሉት።
ሁሉን የምትጠቀልልበት ኢየሱስ በእኔ ውስጥ አለ በሉ እስቲ። እንዴ፣ ይሄ እኮ ይሄ ነገር እኛ ውስጥ የከበረ መዝገብ በሸክላ ዕቃ ውስጥ እኮ አለ። ሃሌሉያ! አረ ኢየሱስ በእኔ ውስጥ አለ። እሱን ያልተዋጋ ማንን ይዋጋል? በእርሱ ላይ ያልተነሳ ማን ላይ ይነሳል? እኔ ዛሬ ሌሊት ይሄንን መልእክት ለእናንተ ይዤ እመጣለሁ ብዬ ተዘጋጅቼ ጨርሼ እንኳን ዛሬ ሌሊት እንዲሁ ስንበጣበጥ ነው ያደርነው። ምክንያቱም ሊያርፍ አይችልም። እኔ ደግሞ አልኩት፣ አንተ ልታርፍ አትችልም፣ እኔም አላርፍም። I tell you፣ ዛሬ የምነግራችሁ ነገር ሰብራችሁ የምትወጡበት ነገር ነው። በእውነት ነው የምላችሁ፣ እግዚአብሔር በምክንያት ነው እዚህ የመጣችሁት ሰዎች ዛሬ እንድትመጡ ያደረገው። መልእክቱ ለእናንተ ነው። ለእናንተ ሰብራችሁ ትወጣላችሁ። እግዚአብሔር የተባረከ ይሁን። የሰልፉ ጌታ በሰልፉ መካከል የሚመራ ነው። ዳዊት፣ ይህን ቃል ስሙ። ዳዊት ምንድን ነው ያደረገው? ይሄንን መሰባሰብ ሲያይ፣ በጣም የሚገርመው፣ መሰባሰባቸውን ሲያይ ወደ ምሽጉ ወረደ የሚል ቃል አለ። ኦ ሃሌሉያ! ይኸውላችሁ ወደ ምሽጉ ወረደ ይላል። የዳዊት ምሽግ ልዩ የሚያደርገው ነገር ምን መሰላችሁ? የዳዊት ምሽግ ውስጥ የሚጠየቅና የሚመልስ ጌታ አለ። ሃሌሉያ! የዳዊት ምሽግ ቁጭ ብሎ የሚፈራበት ምሽግ ሳይሆን፣ የሚጨናነቅበት ምሽግ ሳይሆን፣ ግራ የሚጋባበት ምሽግ ሳይሆን፣ ገብቶ አምላኩን የሚጠይቅበት፣ የአምላኩን ድምፅ የሚሰማበት ምሽግ ነው። ዛሬ አንድ ነገር ልንገራችሁ፣ ምሽግ ከህይወታችሁ ላይ አይጥፋ። እሱን የምታናግሩበት ምሽግ፣ እሱን የምትጠይቁበት ምሽግ። እኔ አንድ ነገር ልንገራችሁ፣ ዓለም ቢነሳባችሁ፣ ሁኔታ ቢነሳባችሁ፣ ቤት ይነሳባችሁ፣ ውጭ ይነሳባችሁ፣ የምትንበረከኩበት ምሽግ ያስፈልጋችኋል። የሚሰማ የሚመልስ፣ ሃሌሉያ፣ የሚሰማ የሚመልስ ጌታ አለ። ስለዚህ ወደ ምሽጉ ወረደ ይላል የእግዚአብሔር ቃል ሲናገር። ዳዊት ወደ ምሽጉ ያስሮጠው ፍራቻ አይደለም። ወደ ምሽጉ ያስሮጠው የአምላኩን ድምፅ ፍለጋ ነው። ትዝ ይላችሁ ከሆነ ዳንኤል አንድ ጊዜ ናቡከደነጾር ተነሳና ምን አለ? በጠቅላላ ይሄ አስማተኛ፣ መተተኛ፣ ጠንቋይ የእነሱ ሁሉ አለቃ አልነበረም እሱ? ይሄ በሙሉ መንፈሳዊ ነገር የሚባል ነገር የሚገለጥላቸው፣ ከጨለማ የሚገለጥላቸው፣ ከብርሃንም እንደዚህ የሚገለጥላቸው አገልጋዮች ነበሩት በመንግስቱ ውስጥ። በጣም እኮ ነው እኔ አንዳንዴ የሚገርመኝ። እናንተ ሰዎች ታውቃላችሁ፣ እንደው ሰው እኮ ያውቃል ቦታው የት እንዳለ፣ ሚስጥሩ የት ነገር እንደሚሰራ እኮ ያውቃል። ስንቶቻችሁ ታውቃላችሁ የአሜሪካ መንግስት ነቢያት ደውሎ እንደሚጠይቅ ታውቃላችሁ? በምድሪቱ ላይ አሉ የተባሉትን ነቢያት፣ አሁን ነቢያቱ ትክክል ይሁኑ አይሁኑ ተዋቸው፣ ግን ደውለው የሚጠይቋቸው ነቢያት እንዳሉ ታውቃላችሁ? አገር ላይ አንድ ነገር ሲነሳ፣ ምድሪቱ ላይ አንድ ነገር ሲነሳ ጌታ ምን ብለውሃል የሚሏቸው ደውለው የሚጠይቋቸው ነቢያት እንዳሉ ታውቃላችሁ? እኔ ስለማቅ ነው የምነግራችሁ። ልክ እንደ ስራ ማለት እኮ ነው። ይሄ ልክ እንደ እነ ዳንኤል ዘመን እንደ ስራ ይጠይቋቸዋል። ደውለው ምን ይልሃል እግዚአብሔር? እኔ የምጸልየው ትክክለኛው ነቢይ ጋር እንዲሄዱ ነው። ምክንያቱም አንዳንዴ ትክክለኛው ነቢይ ጋር ሄደው ተርፈዋል። ልክ በሌላው ደግሞ ገልብጠን ስናይ ወደ መተቱ ወደ ጥንቆላው ደግሞ መሪዎች እንደሚሄዱ ማለት ነው። ለምን ይሄዳሉ ወደ ሌላ ኃይል ብትሉ ያውቁታል እነሱ እንደማይችሉት። ግን ካስቻለን አይቀር ሰማይንና ምድርን የሰራው ሁሉን የሚያውቀው በሁሉ ላይ ስልጣን ያለው ጌታ እሱ ያስችለን። ስለዚህ ዳንኤል ምን አለ? ጠቅላላ እገላለሁ። መልሱን የሚመልስ ሲጠፋ ምን አለ ንጉሱ? ጠቅላላ ጨርሳችኋለሁ አለ። ከዛ በኋላ ዳንኤል ሄደና ምን አለው ንጉሱ ያለው? አንድ ሌሊት ስጠኝ። ሃሌሉያ። Give me one more night። አንዲት ሌሊት ስጠኝ። ሃሌሉያ። በአምላኩ የተማመነ ማለት የሚችለው፣ አምላኩን የሚያውቅ ጌታ ማለት የሚችለው ይሄንን ነው። ስለዚህ ምን አለ? አንድ ሌሊት ስጠኝ አለ። አይገርማችሁም? ያ ሌሊት ላይ ነገ እኮ ጠቅላላ ምን ሊሉ ነው? መልስ ከሌለ ጠቅላላ ሊታረድ ነው፣ ጠቅላላ ሊሰዋ ነው፣ ሊገደል ነው። ነገር ግን ምን አለው? አንድ ሌሊት ስጠኝ አለ። ሄደና ለጓደኞቹ ለሲድራቅ ሚሳቅና አብደናጎ ጓደኞች አላቸው፣ ጸልዩ፣ ዛሬ ሌሊት ጌታ እንዲናገረኝ።
አንድ ሰው ያዙና ለመሆኑ ምሽግ አለ ወይ? ካለ እዛ ውስጥ ግባ በሉት። የብዙ ሰዎች ምሽግ ስልክ ነው። አንስተው ይጮሃሉ ወደ ሰው። ሰው ሸምበቆ ብትደገፉት፣ እኔ ራሴ አትደገፉኝ፣ አደራ አደራ እምላችሁ እኔ እንዳትደገፉ፣ ጌታን ተደገፉ። አዎ፣ ጌታን ተደገፉ። መስፍንን እንደገፋለን ፓስተር ነው ብላችሁ መታችሁ ተወጋግታችሁ እንዳትሄዱ። እውነቴን ነው የምነግራችሁ፣ አልዋሻችሁም። ሰው ምርኩዝ ሊሆን አይችልም። ምርኩዝ እግዚአብሔር ነው። ዳዊት ሲናገር በትርና ምርኩዝ እነሱ በሕይወቴ ዘመን ሁሉ ይከተሉኛል። ሃሌሉያ። ስለዚህ ዳንኤል ምን አለው? አንድ ሌሊት ስጠኝ አለና ገባ። አይገርምም? በዛ ሌሊት እግዚአብሔር ተናገረው። የሚሰማ፣ የሚመልስ፣ የሚመራ። ሃሌሉያ። ቀውጢ በሆነው በ21ኛው ክፍለ ዘመን ውስጥ እግዚአብሔር ይናገራል። ግራ በገባ ዓለም ውስጥ እየኖርን እግዚአብሔር ይናገራል። ዛሬም ይናገራል። እኔ እነግራችኋለሁ፣ እንባችሁን ይዛችሁ ወደ ምሽግ ውረዱ። ሐዘናችሁን ይዛችሁ ወደ ምሽግ ውረዱ። ችግራችሁን ይዛችሁ ወደ ምሽግ ውረዱ። ድምፅ ያለው እዛ ውስጥ ነው። Closet ኣችን ውስጥ፣ prayer closet ኣችን ውስጥ ነው ድምፅ ያለው። ዳዊት ምሪትን ይጠይቅ ነበረ። ተዋጊ ስለሆንኩኝ አልወጣም፣ ጦረኛ ስለሆንኩኝ አልወጣም፣ ድምፅህ ያስፈልገኛል። ስለዚህ ምን አለው? በፍልስጤማውያን ላይ ወጥቼ ልምታቸው ነህ? በእጅህስ አሳልፈህ ትሰጣቸዋለህን? ብሎ እግዚአብሔርን ጠየቀ። እግዚአብሔርም አዎን ሂድ፣ በእርግጥ ፍልስጤማውያንን በእጅህ አሳልፌ እሰጣለሁ አለ። ዳዊት ምን አለ? አሁን መተማመኛ አግኝቻለሁ። የምተማመነው በምሪትህ ላይ ነው። የምተማመነው በድምፅህ ላይ ነው። በ experience ኤ ላይ አልደገፍም። በህይወት ተሞክሮዬ ላይ አልደገፍም። ከዚህ በፊት በነበረኝ ልምድ ላይ አልደገፍም። አዎ፣ ጎልያድን እኮ ጥዬ ነው የመጣሁት። ህዝብ የሚፈራውን ጎልያድን ጥዬ ነው የመጣሁት። ተዉት እሱን። የእኔ እኮ ኃያላኖች ስንትና ስንት ኃያላን ጨርሰዋል። ነገር ግን በዚህ ላይ አልተማመንም። የምተማመነው በድምፅህ ላይ ነው፣ በምሪትህ ላይ ነው። አንድ ነገር የምነግራችሁ፣ ከእሱ ጋር ከጀመራችሁ ትጨርሳላችሁ። በእግዚአብሔር የጀመራችሁት ነገር ሁሉ ያልቃል። እስቲ ካንተ ጋር እጀምራለሁ በሉት። የማረገውን ነገር ሁሉ ካንተ ጋር አደርገዋለሁ በሉት። እንደው ይኸውላችሁ relationship በሉት፣ ጥያቄ፣ ስራ ጥያቄ በሉት፣ ምንም እዚህ ምድር ላይ አንሱ። እኔ አንድ ነገር ልንገራችሁ፣ ፈልጉ ድምፁን። በልምድ አትሂዱ፣ በችሎታ አትሂዱ። የእንትናን አይታችሁ ለእናንተ አይሰራም። እኔ የሄድኩበት መንገድ ለሌላ አይሰራም፣ ሌላ የሄደበት መንገድ ለእኔ አይሰራም። የእግዚአብሔር original ምሪት ያገኘን። ይሄ እኮ ምሽጋችሁን ትወዱታላችሁ፣ ይሄ ሲገባችሁ። ሃሌሉያ። ስለዚህ ምን ይላል ሲናገር፣ ፍልስጤማውያንም በራፋይም መጥተው ሰፈሩ የሚል ቃል አለ። ራፋይም ማለት የግዙፍ ሰዎች ሸለቆ ማለት ነው፣ ወይም ግዙፍ ሰዎች የሞሉበት ሸለቆ ማለት ነው። ራፋይም ማለት Valley of the Giants ማለት ነው። አቤት ጉራ፣ አቤት ጉራ፣ አቤት ጉራ! የጠላት ጉራ እኮ የሚገርም እኮ ነው። መጡና the land of the giants፣ ግዙፍ ሰዎች ያሉበት ተብሎ እዛ ገብተዋል ሊያስፈራሩ። እኔ አንድ ነገር ልንገራችሁ። አንድ ጊዜ ጌታ፣ ብዙ ጊዜ ይህን ነገር እናገረዋለሁ። ለምን? በጣም ስለሚነካኝ ነው። ቆይቷል። በጣም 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 ቆይቷል። እና አንድ ጊዜ በጣም ከብዶኝ በቃ በእውነት ለዛ ሰሞን የሰይጣን እየሰራ የነበረው ስራ በዙሪያዬ፣ ይሄ እንዴት ልበላችሁ፣ ይሄ ዘሩባቤል አንተ ተራራ ምንድን ነህ የሚል እንደ ተራራ ተቆልሎብኝ በጣም በቃ ምን ላርገው ይህን ነገር የምለው ነገር ተጭኖብኝ ቀናት እኮ አለፉ። በቃ እንዲሁ እየተወጠርኩ እየተጨነቅኩ ቀናት ያልፋሉ። ከዛ አንድ ቀን በቃ ምርር አለኝና እግዚአብሔር እግር ስር ተደፋውና ጌታ እኔ ይህን ተራራ ምን ላድርገው አልኩት። የቱን አለኝ። ይህን ተራራ የቱን? ይሄ በፊቴ የቆመውን ተራራ ምን ላድርገው አለኝ። የቱ? አረፋውን አለኝ። አልገባችሁም? አረፋ ነው አለኝ። የተቆለለ አረፋ እንጂ ተራራ አይደለም አለኝ። አጠገባችሁ ያለውን ሰው አረፋ አይተህ መደንገጥ አቁም በሉት።
አረ ግድ የለም በደንብ በሉት። አረፋ አይተህ አትደንግጥ። አረፋ እፍ ካልከው ይሄዳል። ስሙ፣ ሰይጣን የኢየሱስን ነገር ይዛችሁ ስትነሱ እንደ አረፋ ነው። ጠላት በሕይወታችሁ ላይ ሲመጣ ጌታን ይዛችሁ ከተነሳችሁ እንደ አረፋ ነው። በኢዮሳፍጥ ዘመን እኮ አትዋጋቸውም እንዲያውም አለው። ድብቅ ጦር አስነስቶ ጨርሶ ጠበቀው እግዚአብሔር። እስቲ አንድ የትንቢት ቃል በሰው ላይ ተናገሩ፣ ጨርሶ ይጠብቅሃል። Prophetic word ነው የምነግራችሁ። ጨርሶ ይጠብቅሃል በሉ። Wow! ብቻ አንተ ኢየሱስ በል፣ በዝም ብለህ ኢየሱስ በል፣ በህይወት ፈልገው። በጣም የሚገርም ነው ያደረገው ነገር ይሄ ነው። ዳዊት ድል አደረጋቸው። በአጭሩ ብንሄድ ከጊዜ አንጻር ነው፣ አሁን ላሳጥረው ነው። ድል አደረጋቸው። ድል አደረጋቸውና ድል ያደረገበትን ነገር ሲናገር ያው የምናውቀውን ነገር ተናገረ። ያንን ስፍራ ምን ብሎ ጠራው ይላል እግዚአብሔር ቃል ሲናገር፣ በኣል ፐራሲም ብሎ ጠራው ይላል። ምንድን ነበረ? የጎርፍ ውሃ ጥሶ በመውጣት እንደሚያፈራርስ እግዚአብሔርም ጠላቶቼን በፊቴ አፈራረሳቸው። ይኸውላችሁ በቤታችሁ የመጣባችሁ፣ በልጆቻችሁ የመጣባችሁ፣ በዘመናችሁ የመጣባችሁን እግዚአብሔር ተነስቶ face ሲያደርገው ያንን ነገር በእኛ ውስጥ እንዲህ ነው የሚያደርገው። ምን ማለት እንደሆነ ታውቃላችሁ አይደለም? ይህ ውሃ እንዲያፈርስ ጠላቶቼ፣ ውሃ እንደ ውሃ ሲበዛ ክብደት ያለው ነገር ነው ታውቃላችሁ። ስለዚህ ይሄ exactly የተጻፈው አንድ ግድብ ቢኖር አስቡ። ግድቡ ላይ የመጣ ውሃው እንትን ልክ አሁን እንደኛ ሀገር እንደተገደበው ግድብ ውሃው እየመጣ እዛ ጋር ይገታል፣ ይጠበቃል አይደለ? ምንድን ነው የሚለው ይሄ? እዛ ግድብ ላይ ሄዳችሁ ትንሽዬ ቀዳዳ ብትሰሩለት፣ ትንሽዬ ቀዳዳ፣ በጣም ትንሽ ቀዳዳ፣ እንደው ምን ልበላችሁ የእስክሪብቶ ውፍረት ያክል ቀዳዳ አሁን አባይ ግድብ ላይ ብንሰራለት ከጥቂት ቀን በኋላ ይዞት ነው የሚሄደው። ለምኑ ታውቃላችሁ? ያ ሁሉ ውሃ በዛች ቀዳዳ ለማለፍ ነው የሚፈልገው። ስለዚህ ያ ግንብ ግድግዳው ሊቋቋመው አይችልም፣ ንዶት ነው የሚሄደው። Exactly ይሄንን የሚናገረው እንዲህ አይነቱን ነው። ውሃ እንዲያፈርስ እግዚአብሔር ጠላቶችን እንዲሁ አፈረሳቸው ሲል የውሃውን የመጣውን እግዚአብሔር ሊቋቋመው አልቻለም ማለት ነው። የመጣው እግዚአብሔር ግን የመጣው በትንሽ ቀዳዳ ውስጥ ነው። በአንተ ጸሎት ውስጥ ነው። በአንተ እንቅስቃሴ ውስጥ ነው። አንተ ምንም አይደለም። ነገር ግን እሱ ሲመጣ ሊቋቋመው አይችልም። ጎልያድ ለምን ይመስላችኋል ዳዊትን አይቶ መጀመሪያ እንዲህ ግራ ገባው። ይህን ሕፃን ልጅ ይልኩብኛል እንዲህ ጭራሽ ራራለት። ኧረ አንተ ልጅ አላቅም አላቅም፣ ግራ ገባው። ምክንያቱም ማለት አሁን እኔ እንትን ቆራርጬ እንትን ምናምን የሚለው አለ። ለመቆራረጥም አይበቃም ዳዊት በጎልያድ ገብቷችኋል። አሁን እንትን ቆራርጬ ለእንትን እሰጥሃለሁ ቢለው እንደው የጥርስ እንጨት ማለት ነው እኮ ቆረጥረጥ ቢያደርጋት ዳዊት። ስለዚህ ግራ ገባው። ምን ሊያደርግ ነው ይሄ ልጅ የመጣ? ያልገባው ግን ከበስተጀርባው ፊቱን ሊያየው የማይችለው እግዚአብሔር ቆሟል እስከ ሰማይ። ውሃ እንዲያፈርስ እግዚአብሔር ጠላቶቼን እንዲሁ አፈረሳቸው። 2025 እንደዚህ ሊያፈርስ ይፈልጋል እግዚአብሔር። ዛሬ ትንቢታዊ መልእክት ነው የምነግራችሁ። እንደዚህ ሊያፈርስ ይፈልጋል በዚህ ዓመት። Get ready፣ ተዘጋጁ። Wow! ፍልስጤማውያን አማልክት ህዝቡን የሚያድኑ አማልክት አይደሉም። ምን እንደሆነ ታውቃላችሁ ያደረጉት? አማልክቶቻቸውን ጥለው ሄዱ ይላል። ይሄ ሁሉ ጉራ፣ ይሄ ሁሉ ወሬ ለካ የሚሸከሟቸው አማልክት እንጂ የሚያድኗቸው አማልክት የሏቸው። እኔ ዛሬ አንድ ነገር እነግራቸዋለሁ። ሰይጣን የፈለገውን ያክል አፉን ቢያላቅቅ በቀራንዮ ድል ተመቷል። ጌትነትን ሁሉ ገፎ ድል በመንሳት እያዞረ አሳይቷል። ስሙ ተሸንፈዋል። ስሙ ተሸንፏል። ድል ተነስቷል። ከዚህ ወዲህ ሞት ኃይል የለውም፣ ሰይጣን ኃይል የለውም በእናንተ ላይ እያለ እያሳየ display አደረገው ነው የሚለው። ቆላስይስ ምዕራፍ 2 ቁጥር 15 ላይ እያዞረ በግልጽ አሳያቸው ይላል። እኔን ያየ ተማር እያለ እሱ ሃሌሉያ! ኢየሱስ ጌታ ነው። እኔ አንድ ነገር እነግራችኋለሁ ዛሬ፣ በምንም ተአምር ከእግዚአብሔር ውጭ ሌላ ነገር መፍራት እናቁም። አዎ፣ ለጊዜው ሰዎች ስለሆንን first response የሚባል አለ። የመጀመሪያ ምላሽ ሊኖረን ይችላል። ችግር የለውም። የመጀመሪያው ምላሽ ጨርስና ወደ ቦታ ተመለስ። እንዴ፣ እኔ አጠገቤ መተህ ሳላይ እንዲህ ብትለኝ እደነግጣለሁ። እሱ እኮ ማንኛውም natural response፣ የሰው ጤናማ response ነው። ምንም ችግር የለውም። ግን እንዲህ እያልኩ አልቀጥልም። ሌላ እርምጃ ያስፈልገኛል። አይደለ እንዴ? አዎ፣ ሁል ቀን እንዲህ እያልኩ በመጣህ ቁጥር አልልህም። ያው በሰውኛ ቢሆን የማደርገው ይገባሃል። እሱኛውን ተው። ግን ምንድን ነው የምላችሁ? እግዚአብሔር እንዲህ ሊሰራ ሲመጣ ጣዖቱን ጠቅላላ የማያድን የአሕዛብ አማልክት ዓይን አላቸው፣ ጆሮ አላቸው፣ እጅ አላቸው፣ ምንም አያደርጉ፣ እግር አላቸው፣ አይሄዱም። Wow! እጁንም እግሩንም ምኑንም ሳናየው እግዚአብሔር በስራ ላይ ነው። ችግር የለም። ሃሌሉያ። መንፈስ ቅዱስን ሲናገር እንዴት ገለጠው? ዮሐንስ ወንጌል ላይ ንፋስ ከየት ወዴት እንደሚነፍስ አታውቅም፣ ነገር ግን በስራው ታውቀዋለህ አለ። አምላካችን እንደዛ ነው። እኔ አንድ ነገር ልንገራችሁ፣ አንተ ጋር ነኝ፣ አንቺ ጋር ነኝ ብሎ በክርስቶስ ኢየሱስ ደም ቃል አድርጎ ቃል ኪዳን ገብቶ ከራሱ ጋር አንዴ ከአንተ ጋር ነኝ ካለ እስቲ አንዴ ያዝ አድርጉት ነው በሉት። በቃ ሌላ ወሬ አታውራ። ነው፣ ከአንቺ ጋር ነው። ይኸውላችሁ ስደክም ጥሎኝ የሚሄድ፣ ስበረታ ደግሞ ጎሽ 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 ብሎ የሚመጣ አይደለም፣ አለ። እውነቴን ነው የምላችሁ። ድክም ብሏችሁ፣ አቅቷችሁ፣ ተስፋ ቆርጣችሁ የትም አይሄድም፣ አለ። መጽሐፍ ቅዱስ ያዝናል አለን እንጂ ጥላችሁ ይሄዳል አላለም። መንፈስ ቅዱስን አታሳዝኑት ነው እንጂ ያለው አታባሩት አይደለም። የትም አይሄድም። እየሰማችሁኝ ነው? የትም አይሄድም። ዞር ስትል እሱም አለ። ስትፈልገው ወዲያው እዛው ነው። ክብር ለኢየሱስ ይሁን። ይኸውላችሁ ፍልስጤማውያን ይሄንን ነገር አድርገው ድል በተነሱ ጊዜ ምንድን ነው ግምቱ? እንግዲህ በዚህን ያክል ሰው ድል ከተመታ፣ ጠላት ድል ከተመታ እንደው ትንሽ እንኳን እንደው ማገገሚያ ጊዜ ያስፈልገዋል። ግን ሰይጣን በባህሪው ሲሰራ በጠላቱ በሰውም ሲገለጥ ማለት ነው፣ እንደዛ ሰይጣን አያርፍም። ለምን እንደማያርፍ ልንገራችሁ። ሰይጣን የማያርፈው ጊዜ እንደሌለው ስለሚያውቅ። ምክንያቱም የሰው ልጅ ስንት ዘመን ነው ያለው? የተወሰነ እድሜ ነው ያለው። በዛች እድሜያችን ውስጥ መስራት መቻል አለበት። ምክንያቱም እኔ 1000 ዓመት አልኖርለትም፣ በነማቱሳላ ዘመን ቀረ። 1000 ዓመት ስለማልኖርለት 60፣ 70፣ 80፣ 90 ብኖር ያችን እድሜ ጠብቆ እኔን አስቶ ወይም ችግር ውስጥ ከቶ አበለሻሽቶ ነው መሄድ የሚፈልገው። ስለዚህ ጊዜ እንደሌለው ያውቃል። እኛ ነን እኮ በጣም ብዙ ጊዜ እንዳለን የምንመላለሰው። እሱ ጊዜ እንደሌለው ነው የሚያውቀው። ስለዚህ በሙሉ ኃይሉ፣ በሙሉ ኃይላቸው ወጡ እንደሚል በሙሉ ኃይል። ስለዚህ ትንሽ ቆዩ ምንም ሳይባል ወጡ ደግሞ እንደገና ፍልስጤማውያን። እዚሁ ላይ ሲነግረን ተመልሰው ወጡ ይላል ቁጥር 22 ላይ። ፍልስጤማውያንም ደግሞ መጡ፣ በራፋይምም ሸለቆ ተበትነው ሰፈሩ ይላል። ትላንትና አንዴ እግዚአብሔር ሰው ሲናገር ምን አለ? አፈር ትበላለህ ብሎ ለስጋ ማነው ለእባቡ አላለው? እና እሱ ሲሰብክ እና ሳናውቅ ነው እየሰበከ አፈር ብላ ብሎታል አለ ሲል፣ እንዴ አፈር ብላ እኮ ገብቷችኋል? አፈር ብላ ስድብ ነው አይደል? እንደ ስድብ ነው ሰው የሚጠቀመውና እንዴ ሰደበው እንዴ? አይ አፈር ብላ ስላለው ነው አፈር ብላ፣ ስድብ አይደለም ማለት። ይህ የፈለጋችሁትን ብትሉት ተመልሶ ነው የሚመጣው። ተመልሶ ነው የሚመጣው። ምክንያቱም ጊዜ የለውም። ተመልሶ ሲመጣ ዳዊት ምን እንዳለ ታውቃላችሁ? በቃ ትላንትና አፈር አብልቼዋለሁ፣ ለምን ምን ችግር አለ? በቃ ወገኖች እስቲ እንዲያውም ቀነስ አድርገን ከሰልፉ፣ ኧረ እነዚህ ጣዖቶቻቸውን ሁሉ ጥሎ ሄዱ። እንዲያውም ጣዖቶቻቸው ከእነሱ ጋር ስለሌሉ መተማመኛም የላቸውም። በቃ የሆናችሁ ሰዎች ውጡና እንደ ጨረስ አድርጉትና ነው አላለም፣ አላለም። እስቲ በትኩሱ ያስፈልገኛል አምላኬ በሉ። ሁሌ ትኩስ በትኩስ ያስፈልገኛል አምላኬ በሉ።
ማለዳ ያስፈልገኛል፣ በቀትር ያስፈልገኛል፣ በምሽት ያስፈልገኛል፣ ሰኞ ያስፈልገኛል፣ ማክሰኞ ያስፈልገኛል፣ ረቡዕ ያስፈልገኛል፣ ሐሙስ ያስፈልገኛል፣ አርብ ያስፈልገኛል፣ ቅዳሜ ያስፈልገኛል፣ እሁድ ያስፈልገኛል። Every moment, every day እግዚአብሔር ያስፈልገኛል። አቅበታለሁ ብዬ እንዳልሄድ ጉዴ ነው። ስለዚህ ዳዊት እንደገና ይላል እግዚአብሔርን ጠየቀ። ሃሌሉያ። መዝሙር 129 ከ1 እስከ 4 ጻፉት። መዝሙር 29 ከ1 እስከ 4፣ እስራኤል ሆይ እንዲህ፣ እስራኤል እንዲህ ይበል፣ ከልጅነቴ ጀምሮ ብዙ ጊዜ አስጨነቁኝ። በእርግጥ ከልጅነቴ ጀምሮ ብዙ ጊዜ አስጨነቁኝ፣ ዳሩ ግን ድል አላደረጉኝም። አራሾች ጀርባዬን አረሱት፣ ትልማቸውንም አስረዘሙት። እግዚአብሔር ግን ጻድቅ ነው፣ የክፉዎችን ገመድ በጣጥሶ ጣለው። እስቲ ባካችሁ God of breakthrough፣ ጥሶ የሚያልፍ እግዚአብሔር። እንዲያውም አሁን እመጣበታለሁ። እሱን ካያችሁት በአልፐራሲም ላይ አንዱ የሚለው ምንድን ነው? እዛ ላይ ሲናገር ጥሶ የመሄድ ሁሉ ጌታ ማለት ነው። በአልፐራሲም ማለት ጥሶ የመሄድ ሁሉ፣ የአንዱ ብቻ አይደለም፣ የሁሉም አይነት ጥሶ መሄዶች ጌታ ነው። በፈለገው አቅጣጫ ጠላት ይክፈትብህ ጦርነት፣ በሁሉም አቅጣጫ ጥሶ የሚያሳልፍህ ማለት ነው። እምቅ ኃይል በውስጣችን አለ። እግዚአብሔር የተባረከ ይሁን። ስለዚህ በጣጥሶ ጣለው ይላል። አንድ ነገር እዛ ከዚህ በኋላ እስቲ የቀረውን ዘመናችንን፣ እንግዲህ እስካሁን የኖርነውን እንደኖርነው ኖረናል፣ ጌታ እንደረዳን። ከዚህ በኋላ ግን እስቲ አንድ የመኖሪያ አቅጣጫ እንቀይር። ከዚህ በኋላ ሰልፍ ለምን ተነሳ አንበል። ከዚህ በኋላ በጣም conscious ሁኑና ወስኑ። ለምን ነው ሰልፍ የሚነሳው በቤቴ? ለምን ሰልፍ ይነሳል በስራዬ? ለምን ሰልፍ ይነሳል በጎረቤቴ? ለምን ሰልፍ ይነሳል በምድሬ? ለምን ሰልፍ ይነሳል በከተማዬ? ይሄ ለምን ሰልፍ ይነሳብኛል ህይወቴ ላይ፣ በህመም፣ በሁኔታ፣ በተለያዩ ነገሮች ለምን? በቃ ይህን እናቁም። እንዲያውም ሰልፍ ይነሳል። ነገረን እኮ ከታናሽነቴ ጀምሮ። The only time ሰልፍ እናንተ ላይ የሚቀዘቅዘው መቼ እንደሆነ እኔው ነግራችኋለሁ። ሌላ ማንንም አታማክሩ። መቼ ሰልፍ ከእናንተ እንደሚቀዘቅዝ ታውቃላችሁ? አውጡና የእግዚአብሔርን ሀሳብ ጣሉት ከህይወታችሁ። ስራውን ጨርሷል እሱ። ጉዳይ የለውም ከአንተ ጋር። ይሄ ሀሳቡ ግን በውስጥህ እስካለ ድረስ ሰልፍ አለ። የሰማችሁ ነው አይደል? ሰልፍ አለ። ስለዚህ ይሄ ሰልፉ ተዋጋኝ፣ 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 ወጋሁት አትልም? ተዋጋኝ፣ እንደው በቃ እኔ ተዋጋኝ በየቀኑ። እስቲ ወጋሁት በል እስቲ። ተዋጋኝ፣ ተዋጋኝ ዘላለም ምን ማለት ነው ታውቃለህ? ተዋጋኝ ማለት ሜዳው ላይ በከፍተኛ ሁኔታ እየተጫወተ ያለው፣ እየመራ ያለው ሰይጣን ነው እያልክ እኮ ነው። No, no, no፣ እኔ ከጌታ ጋር እመራለሁ በሉ ዛሬ። ኧረ በሉታ፣ አውጁታ። እኔ ከጌታዬ ጋር እመራለሁ ጦሩ ሜዳ ላይ። አዎ፣ በጠላት term ሳይሆን በእኔ term ነው ጦርነቱ። አቤት ከገባችሁ ይሄ በጠላት term ላይ አይደለም፣ ጠላት ባቀረበው የውጊያ መንገድ ላይ፣ no, no፣ እኔ ባወጣሁት። እግዚአብሔር የበላይ ከሆነ ወደህ የበላይ ነህ፣ አይደለሁም እያልክ ነህ። እሱ የበላይ ነዋ፣ ያለኸው ከእሱ ጋር ነው። ልክ እኮ የምን ማለት መሰለ፣ ጀልባው ላይ ውሃ ገብቷል፣ ኢየሱስ ተኝቷል፣ እነሱ ግን ሞትን አለቀን ይላሉ። ማስተዋል ቢነሳቸዋል እንደ ሰጎን እንጂ አስባችሁታል? ኢየሱስ ተኝቶ እያለ ኢየሱስ አያልቅለትም። አንተ ያልቅልኛል የምትለው ጀልባ ውስጥ እሱ ካላለቀለት መቼም አያልቅልህም። እሱን ያልዋጠ ማዕበል አንተን አይውጥህም። ይሄ እኮ ዛሬ መልእክት ነው የምነግራችሁ። ህይወታችሁ ላይ ዛሬ ጦርነቱን እናንተ ተዋጉ። ሲዋጋችሁ አይኖር። የሚመራው ጌታ ከእናንተ ጋራ ነው በሰልፉ መካከል። ስለዚህ ምን አለ ቢቆም ጦርነት እያልን የምንኖርበት ዘመን ያብቃ። ነገር ግን በውጊያ ውስጥ ማረፍ እንለማመድ። መዝሙር 110 ቁጥር 1 ይህን ቃል ይናገራል። እግዚአብሔር ጌታዬን ጠላቶችህን ለእግርህ መረገጫ እስከማደርግልህ ድረስ በቀኜ ተቀመጥ አለው። ይሄ በቀኜ የሚለው ቃል በቀኜ ሲል ኃይልን፣ ስልጣንንና ሞገስን ያሳያል። ኃይልን፣ ስልጣንንና ሞገስን ያሳያል በቀኜ ሲል። ስለዚህ ምን እያለው ነው ያለው? ኃይልን ትላበሳለህ፣ ስልጣንን ተላብሰሃል፣ ሞገስን ተላብሰሃል። ስለዚህ ምን በል አለው? No, no አለው። አሁን በመጨናነቅ ጦርነት ተከፈተብኝ ብለህ ሳይሆን በእረፍት ውስጥ ተዋጋ። ሃሌሉያ። ሁሌ ጠቅሰዋለሁ። ስሚት ዊግልስወርት የተባለው የእግዚአብሔር ሰው በ19ኛው 19 ምናምን ውስጥ የነበረ፣ early በጣም የነበረ ሰው፣ እንግሊዝ ውስጥ፣ አሜሪካም እየመጣ ብዙ በወንጌል የሚያገለግል ሰው ነበረ። እና በጣም እቺ የጠላት ነገር ስለምትገባው ያው ብዙ ሰልፍ አሳልፎ የመጣ ሰው ነው። እና አንድ ቀን የሚያገለግልበት ከተማ ገብቶ እያለ ፕሮግራሙን ሊጀምር ሲል ተኝቶ ሌሊት ጎድኑን በጣም ያመዋል። በጎን በኩል በጣም ያመዋል። በጣም እንደዚህ እንደመመታት። እና ብዙ ጊዜ እንደዚህ አይነት ነገሮች አሳልፈዋል ያ ሰው። ታሪኩን ብታነቡ በጣም interesting ታሪክ ያለው ሰው ነው። ሙሉ ጥርሱ ረግፎ ሙሉ ጥርስ እግዚአብሔር ያበቀለለት ሰው ነው። እና ይሄንን ሲናገር ምን አለ መጽሐፉ ላይ? ነቃሁ አለ። ስነቃ አንድ ጋኔን አለ፣ አንድ demon፣ አንድ ጋኔን ቆሞ በሩቁ እንዲህ ያየኛል አለ። በመንፈስ አይኑ ተከፍቶ ነው። ወይ አንተ ነህ እንዴ ብዬ ተኛሁ አለ። ውይ እንዲመርብህ በሉት አጠገባቸው ያለውን ሰው። ውይ አሁን እኔ ዘለን እኮ ሌላ ክፍል ልንገባ እንችላለን። እሱ ምን አለ? ውይ አንተ ነህ እንዴ ብሎ ብዬ አለ ተኛሁ አለ። እስቲ በእረፍት መዋጋት በሉ። በመናወጥ ሳይሆን በእረፍት። አንድ ነገር ሲመጣ እንደ አንበል። የሚመራ ጌታ አለ። ምንም አይነት ሰልፍ በህይወታችሁ ላይ ይምጣ፣ የሚመራ ጌታ አለ። ክብር ለኢየሱስ ይሁን። ዳዊት እግዚአብሔርን እየጠየቀው ነበር የሚሄደው። ሁሌ አዳዲስ ምሪትን ይጠይቅ ነበር። በሁለተኛው ላይ ያደረገውን አንድ ምሪት ስናነብ ምን ይላል? በስተኋላቸው በኩል በመክበብ በሾላ ፊት ለፊት ዛፍ ፊት ለፊት ግጠማቸው እንጂ በቀጥታ ወዳሉበት አትውጣ። ቅድም ያነበብነው ነው። በሾላ ዛፎች ጫፍ ላይ የሰልፍ ጉዞ ድምፅ ስትሰማ እግዚአብሔር የፍልስጤማውያንን ሰራዊት ለመምታት ቀድሞ ወጥቷል ማለት ነውና በዚያን ጊዜ በፍጥነት ወደፊት ሂድ አለው። This time አለው፣ እንደባለፈው ፊት ለፊት ሄደህ አትግጠማቸው፣ በኋላቸው ዙር አለው። አይ ስትራቴጂ፣ በለመድከው አትሄድም፣ በመራህ ትሄዳለህ። በኋላቸው ሂድ አለው። ከዛ ምን አለው? የዛፉ ውስጥ ሽውሽውታ ስትሰማ፣ ይሄንን ሲገልጸው ምን እንደሚል ታውቃላችሁ? እግዚአብሔር እንዳለፈ ታውቃለህ። የእግዚአብሔር ሲያልፈው ነው ዛፉ። እግዚአብሔር ልክ እንዳለፈ ታውቃለህ ያለው ምንድነው? ልክ እግዚአብሔር ሲያልፍ ዛፉ በቃ ይረባበሽ። እሱ ምልክትህ ነው። ውይ ሃሌሉያ! እሱ ምንህ ነው? ምልክትህ ነው አለ። ልክ ምልክቱን ባየ ጊዜ እንዳትዘገይ ፈጥነህ ውጣ አለ። Don't miss God's timing። የእግዚአብሔርን ጊዜ miss እንዳታደርገው። ተነስ ሲል ተነስ፣ ጊዜ አትፍጅ። አንዳንድ ሰው ጌታ በህይወቴን ሊያደርግ ይፈልጋል፣ ተነስና ና ሲባል እግሩን በእጁ ነው የሚያነሳው። እግሩ መነሳት የሚችለው ነገር እሱ በእጁ ነው የሚያነሳው። ገና የትም እንኳ አይሄድም። ደግሞ እንደገና ይሄኛው ነው ልምጣ ይላል። በመሃል ደግሞ አንድ ጊዜ እግዚአብሔር ሰው ፓስተር ሰይፉ አረሳው በጣም በመገለጥ እያገለገለ ብዙ ሰዎች ኒውዮርክ church እየተፈወሱ ድሮ በቃ አንድ ሰውዬ አለ ብሎ መገለጥ መናገር ጀመረ ጋሽ ሰይፉ። እና አንድ ሰውዬ አለ እያለ ስለዛ ሰው እግዚአብሔር የሚለውን ነገር ይናገራል። ሰውየው ንቅንቅም አይል፣ ቢጠራው ታሪኩን ቢናገር እንደው ስሙን ሁሉ ቢጠራ ምንም ሰውየው በቃ። ከዛ ምን አለ ሰው ሲናገር፣ አረ ወገኖቼ አለ ጋሽ ሰይፉ፣ ጌታ ይባርከው። አረ ወገኖቼ እንደው ምን አለ ላበላባ ታረጉናል። ሲጠራህ ምን አለ ፈጥነህ ሮጠህ ብትመጣ። የሚገርመው በኋላ መጣ ያ ሰው። ይሄን ሁሉ ላበላብ እስከመሆን ከምታቆየኝ ምን አለ በጊዜ ብትመጣ። አንዳንድ እኮ ጌታ ተነስ ይላል። ልነሳ ምን አልኩ? ተነስ። ምን ይሄ ምን ሌላ ፍቺ ይጠይቃል? ተነስ ማለት ምንድን ነው? እስቲ ተነስ ዮኒ፣ ይሄ ማለት ነው ተነስ። ሌላ ምን ታሪክ አለ? ተቀመጥ እስቲ። ይሄ ማለት ነው ተቀመጥ አይደለ? ምን ሌላ ምዕራፍ አለ? ተነስ ምን ማለት ነው? ተነስ እስቲ ለዚህ ጉዳይ ልጸልይበት። እስቲ እግዚአብሔር ሰው በዚህ ላይ አንድ የሆነ ትንቢት ልስማ። ምን ተነስ ሲል ተነስ።
ተቀመጥ ሲል ተቀመጥ። Don't miss፣ የእግዚአብሔርን ጊዜ miss አታድርጉ በህይወታችሁ ላይ። ድል ከፈለጋችሁ ለምሪቱ ንቁ። ሲጀመር አንዳንድ ሰው ጨርሶ አይሰማውም። ሁለተኛ ደግሞ ሰምቶ ደግሞ አይታዘዘውም። ሶስተኛ ደግሞ የእግዚአብሔርን ጊዜ miss ያደርግና አለ ጊዜው ይመጣል። አለ ጊዜው ምንም ነገር ሊሆን አይችልም። ቀርቦ ሳለ ፈልጉት። ቃሉ የሚል ይህንን ነው። ቀርቦ ሳለ። ያ ሱላማጢሷ በር ላይ ጌታ ያንኳኳ ነበረ። አንኳኳ፣ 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 አትከፍትም። ሄደ። እሷ ደግሞ ሲሄድ ተነሳችና ውይ ምን ነካኝ ብላ ባለቀ ሰዓት ሄዳ በሩን ስትከፍት የለም። ይኸውላችሁ እንዲህ በር ክፍት አድርጋ ልታገኘው የነበረውን ጌታ በዝናብ ተደብድባ፣ በጠባቂዎች ተደብድባ በመከራ ነው ያገኘችው። እንዲህ ዱላ ትወዳለህ እንዴ በሉት እስቲ ያጠገባችሁ ያለውን ሰው። ዱላ ነው እንዴ የምንወደው? ሲጠራ ለምን ቶሎ አንመልስም? ይኸውላችሁ ልንገራችሁ፣ ባልና ሚስት ሆነን ይኸው እዚህ ስላለች ልጅ ብንጨቃጨቅ እኮ በርከክ እንበልና እርዳኝ እንበለው እንዴ ይረዳናል እኮ። በመሃላችን ይገባል። በእኛና በልጆቻችን መሃል እኮ ይገባል። በእኛና እኮ በቅዱሳን መካከል እኮ ጌታ ይገባና ይረዳናል እኮ። በእኛና በጠፉትም እኮ ጌታን በማያውቁ ሰዎች መካከልም ገብቶ እኮ ጌታ ይረዳናል እኮ። በሁኔታዎቻችን መሃል ጣልቃ ገብቶ ጌታ ይረዳናል እኮ። ለምንድን ነው ዝም ብለን ጊዜ የምናጠፋው? ወደ ምሽግ እንውረድ፣ ድምፁን እንስማ። በትላንቱ ልምምድ አንሄድ። ዛሬም የሚመራ ጌታ ነው። ምን አለው እዛ ላይ ሲናገር ልቤን የነካኝ ቃል፣ እግዚአብሔርን አትቀድመውም፣ ተከትለህ ትወጣለህ አለው። ልክ ድምፁን ስትሰማ ተከትለህ ትወጣለህ። ከእግዚአብሔር በፊትም አልሄድም ማለት ነው። ሚክያስ 2:13 እየጨረስኩት ነው። በዚህ እንጨርሰዋለን። ሚክያስ 2፣ አንድ ጥቅስ ይቀረኛል። ሁለቱን አነብና ጨርሳለሁ። ሚክያስ 2:13 የሚሰብረው ወጥቶ በፊታቸው ይሄዳል። አሜን፣ አሜን፣ አሜን። የሚሰብረው ወጥቶ በፊታቸው ይሄዳል፣ እነርሱም በሩን በመስበር ወጥተው ይሄዳሉ። እግዚአብሔር እየመራቸው ንጉሳቸው ቀድሟቸው ይሄዳል። ደስ አይልም? የሚሰብረው መጀመሪያ ወጥቶ በፊታቸው ይሄዳል። ሲሄድ ምን አደረገ ማለት ነው? ሰብሮት አለፈ። እነርሱም በሩን በመስበር ወጥተው ይሄዳሉ። Wow! ለዚህ ነው እኮ ኢየሱስ ክርስቶስ ጠላትን ሁሉ በቀራንዮ ድል ከነሳው በኋላ፣ በትንሣኤው ድል ከነሳው በኋላ ለመጫወቻ እኛ እግር ስር ጣለው። የተሸነፈ ጠላት ነው አለ። ስለዚህ ሰብሮ ወጣና አንተ ስትወጣ ሰብረህ አለፍክ አለ። ማ በሰበረው? ያው እንደ ዝሆኑና እንዳይጧ ነው። ነቀነቅ ነው ነው። ነቅናቂው ነቅንቆታል። ስለዚህ ምን አለ? ይሄ ቃል በጣም ይሄ መልእክቱን በሙሉ ይሰበስበዋል። ይኸውላችሁ እግዚአብሔር እየመራቸው ንጉሳቸው ደግሞ ቀድሟቸው፣ አያችሁ፣ ቀድሟቸው ይሄዳል። ኢየሱስ ጌታ ነው። ስለዚህ እግዚአብሔር act ሲያደርግ፣ እግዚአብሔር move ሲያደርግ፣ እግዚአብሔር ሲንቀሳቀስ ከኛም ፍጥነትን ይጠብቃል። አትዋሉ፣ አትደሩ። ወዲያው እግዚአብሔር የተባረከ ይሁን። Wow! ባለፈው ሳምንት ኒውዮርክ church 2 ቀን ፕሮግራም እያገለገልኩ ነበረ፣ ትዳርና ቤተሰብ በሚል ለ2 ቀን እያገለገልኩ ነበርና ትዝ ይልህ ከሆነ መጨረሻ ላይ መልእክት ስለ ኒውዮርክ ሲቲ አመጣሁ እና ኒውዮርክ ሲቲ ላይ እግዚአብሔር አንድ ነገር ተናገረ። የዛን ቀን ቆሜ ምንድን ነው ያለው ጌታ? በሚቀጥሉት 2ና 3 ዓመት ላይ ሰው ያቆማቸውን ነገሮች አፈርሳለሁ። ምክንያቱም እነዚህ ክብሬ እንዳይገለጥ በከተማይቱ ላይ ከልክለዋል። እና ሰው ያቆማቸውን pillar ኦች፣ ሰው ያቆማቸውን አማዶች አፈርሳለሁ። እግዚአብሔር ማፍረስ እጀምራለሁ። የሚቀጥሉት 2ና 3 ዓመታት ይሄ ይሆናል። ከዚህ በኋላ ደግሞ ክብሬ በየ local church ኡ መገለጥ ይጀምራል ብሎ አለ። እናንተ እግዚአብሔር ምን አለኝ? ከዛ ጌታ እንዲጸልዩ ነገራቸው አይደለም፣ ይህን እንዲጸልይ ለፓስተር ብዬ እንዲጸልዩ ነገራቸው። ትላንትና ማታ ልጃችን አቢ ደወለችና አረ ጌታ ስለ ኒውዮርክ ይህንን ተናግሮኛል ባለፈው ሳምንት ብዬ አልኳት። የሚገርማችሁ እሷ የምትሄድበት church ቃል በቃል እግዚአብሔር ተናግሯል። ቪዲዮ ላከችልኝ።
ምን ብሎ ነው ደግሞ ያኛው ያቀረበው? በከተማይቱ ያሉ ሰው ያቆማቸውን መሰዊያዎች ሁሉ አፈርሳለሁ። ያው ነው። አይገርማችሁ? አሁን እግዚአብሔር ምን አለ? ውጣና ጮህ አይደለም ያለው፣ ጸልይ አይደል? ጸልይ፣ አምነህ መጸለይ። እኛም እንጸልያለን። ኒውዮርክ ማለት እኛው ነን። እግዚአብሔር የተባረከ ይሁን። ጸልይ ይሆናል። እግዚአብሔር ሲመራህ ነው act ማድረግ። በቃ ክብር ለኢየሱስ ይሁን። ዕንባቆም ምዕራፍ 2 ቁጥር 3 በዚህ ልጨርሰው። ራእዩ የተወሰነለትን ጊዜ ይጠብቃልና ስለ መጨረሻውም ይናገራል፣ እርሱም አይዋሽም። የሚዘገይ ቢመስልም ጠብቀው፣ በእርግጥ ይመጣል፣ ከቶም አይዘገይም። ስለዚህ ምን ማለት ነው እንዴ? ጌታን ስጠይቅ እኮ ጉድ ልሆን ነው ብላችሁ ልባችሁ አይራድባችሁ። ዮሳፍጥ ያደረገውን አንድ ነገር ነግሬያችሁ በዛው ጨርሳለሁ። ዮሳፍጥ ያደረገው ነገር ምንድን ነው? ከ1 ሚሊዮን ጦር በላይ ተነሳበት። አስቡ፣ ከ1 ሚሊዮን ጦር በላይ ተነሳበት አንድ ጊዜ ዮሳፍጥ የእስራኤል ንጉስ፣ የይሁዳ ንጉስ፣ ከ1 ሚሊዮን ጦር አሰባችሁት? 1 ሚሊዮን ተሰላፊ ወጣበት። ይሄንን ልክ ሲሰማ ዮሳፍጥ ምን ማድረግ ይችላል? የመጀመሪያው ነገር መጨነቅ፣ እንደ ሰው ቢሆን መጨነቅ ነው፣ መጠበብ ነው፣ መራበሽ ነው። ከዛስ ደግሞ ከዚህ ገፍቶ ልብ ከገዛ ቶሎ ብለን መሳሪያ እናዘጋጅ፣ ቶሎ ብለን ሰራዊቱን እናስታጥቅና አንድ ነገር እናደርግ። አይደለም አንድ ዝም ብሎ የሀገር መሪ ይሄን የሚያስበው። ኢዮሳፍጥ ግን ምን አደረገ? እዚህ ጋር 1 ሚሊዮን ጦር አፍጥጦ ፊት ያፈጠጠ ጠላት ቢኖርም እግዚአብሔር አይዘገይም። ምን እንዳደረገ ታውቃለህ? የሀገር መሪ ነው። አሁን እኛ እኮ Bible ላይ የተጻፉት ሁሉ እኮ ጥምጣም ያደረጉ ቄሶች ይመስሉናል። ካህናት የሉም? የብሉይ ካህናት በቃ ይሄ እንትን አድርጎ ብሎ ንጉስ ነው ይሄ። ንጉስ እኮ ማለት በቃ እንደማይኸው በቃ የሀገር መሪ እንደምናውቀው ማለት ነው እኮ። አሁን እዚህኛ ያሉት ትራምፕ ናቸው። በሀገራችን አሉ ጠቅላይ ሚኒስትር፣ በኤርትራም አሉ ፕሬዚዳንት። ልክ እንደዚህ ሀገር መሪ ናቸው፣ politician እንደማለት ነው። ስለዚህ ዮሳፍጥ ምን አደረገ ይላል እግዚአብሔር ቃል ሲናገር፣ okay አለ፣ ጠቅላላ አለ ህዝብ ሁሉ እናት አባት ልጆች ሳይቀር ከዛስ ከብቱም ሳይቀር ሁሉም ለ3 ቀን ይጹም። ምን የሚል ቃል አለ? ኢዮሳፍጥም ፈራ። First response፣ የመጀመሪያ response ማንም ምን ይላል? ኢዮሳፍጥም ፈራ፣ እግዚአብሔርን ሊፈልግ ፊቱን አቀና። ሃሌሉያ! እግዚአብሔርንም ሊፈልግ ፊቱን አቀና። ከዛ ይሄን ሁሉ ስማ፣ ጦር ከቦ፣ ከተማ ተከቦ፣ ሀገር ተከቦ፣ አንተ ወደ ጸሎት ምሽግ ትወርዳለህ። አረ ነገር አያዋጣም ነው። አሁን በዚህ ዘመን እኔ እዚህ ጋራ እንዴ 12 ላይ እኮ ነው ክፈይ የተባልኩት፣ ምን አድርግ ነው የምትለኝ? አሁን እኮ 15 ደቂቃ ነው የቀረው። እስቲ እንጸልይ። ለምን 15 ደቂቃ ነው የቀረኝ ትላለህ? እንዲህ አይነቱ ነገር አለ ሲንጠን የሚኖረው። ተንበረከኩ። አቤት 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 አቤት! ኧረ እባካችሁ፣ ኧረ እባካችሁ፣ እኔ ድራማ እየሰራሁ አይደለም፣ ቃሉን ነው የምናገረው። ጌታ ይርዳን፣ ጌታ ይርዳን። ሁሌ እላለሁ እኔ ሩብ ጉዳይ ይገኛል፣ በሰዓቱ ይገኛል፣ ከሩብም ላይ ይገኛል፣ በሁሉም ይሰራዋል። አለፈ እንኳን አትበሉ፣ ከ4 ቀን በኋላ ማስነስቶታል። ስለዚህ ዮሳፍጥ ምን አደረገ? ህዝቡን ይዞ ሲንበረከክ በየሄዚኤል የሚባለው ሰው ላይ የእግዚአብሔር መንፈስ መጣ። ኦ እስራኤል አለ እግዚአብሔር፣ በዚህ ሰልፍ እናንተ የምትዋጉ አይደላችሁም። እግዚአብሔር እኮ ነው የሚለው። ድምፅ መጣ፣ ምሪት መጣ። ሰልፉ የእግዚአብሔር ነው አለ። ሃሌሉያ! ያንቺ ነገር በሱ እጅ ነው። የእኛ ነገር በሱ እጅ ነው ያለው። ስለዚህ ምን አለ? ሰልፉ የእግዚአብሔር ነው ሲል ዮሳፍጥ ወዲያውኑ በራለት። ምን እንደሚያደርግ፣ ምን እንደምታደርጉ ይበራላችኋል። ድምፁ ሲመጣ ምን እንደበራለት ታውቃለህ? እግዚአብሔር አላለውም፣ ግን ይሄ ሲለው ምን አለ? Okay ሰልፍ እኛ አንሰለፍም፣ ሰልፉ ያንተ ነው። ጥሩ። ስለዚህ ምን አለ? መዘምራን ጌጠኛ ልብሶቻችሁን ልበሱ። የዚህኛው ደግሞ ጦርነት ስልት ለየት ያለ ነው። Choir ነው የሚወጣው።
Choir ኦች ኧረ ገላግሉን ውጡና፣ ገላግሉን ውጡና ስንዋጋ ከምንኖር። ስለዚህ ምን አለ? Choir ጌጠኛ ልብሶቻችሁን ልበሱና ውጡ አለ። ለምን ይህን እንዳለ ታውቃለህ? ሰልፉ የኔ ነው ብሏል እግዚአብሔር። ሰልፉ ያንተ ከሆነ ምስጋናው ደግሞ የኛ ነው። አምልኮ ደግሞ የኛ ነው። ስግደቱ ደግሞ የኛ ነው። እሱ ልዋጋልሽ ሲል አንቺ ተነስተሽ ታለቅሻለሽ እንዴ? አብረሽ አመስግኝ እንጂ። ዛሬ እኮ ታሪካችሁን የሚፈታ ነገር ነው እግዚአብሔር የሚናገረው። ታሪኬን የሚፈታ ነገር ነው እግዚአብሔር የሚናገረው። ቀኖቼ እንዳይበላሹ እኮ ነው እግዚአብሔር እየተናገረ ያለው። ይሄ ዘመን እኮ በእርግጥ እንድዘረጋ ነው እግዚአብሔር የሚናገረው። ስለዚህ ምን አደረገ? ጌጠኛ ልብሶቻችሁን ልበሱ። አሁን ሰራዊት አይወጣም፣ የሚወጣው መዘምራን ናቸው። በሽብሸባ ወጣ፣ መሰንቆ፣ በገና፣ ጸናጽል ይዘው ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ። ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ። ቸር ነውና ምሕረቱ ለዘላለም። ደግሞ የዛሬ ውጊያ ምን አይነት ውጊያ ነው? 1 ሚሊዮን ጦር ተሰብስቦ እንደ ድራማ የሚያያቸው አይመስልም? እኔ ያፈዘዛቸው ይመስለኛል እግዚአብሔር። እንዲህ ደግሞ ዛሬ እስራኤል ምን ነካው? ጦርነት ተብለን መተን ምንድነው እዚህ አካባቢ ሽብሸባው? ምንድነው እንደዚህ አይነት ዜማ እያሉ እነሱ የተደነቁ፣ ያልገባቸው እግዚአብሔር ያዘጋጀው፣ ኢዮስያስ አይደለም፣ እግዚአብሔር ያዘጋጀው ሌላ ጦር ከበስተጀርባቸው እንዳለ አላወቁም። በመዘምራን አደንዝዞ ወይኔ ወይኔ! ይሄ እኮ እኛ ህይወት ውስጥ ይሆናል። አንቺ ህይወት ውስጥ እኮ ዛሬ ይሆናል በ21ኛው ክፍለ ዘመን። እኔ እኮ ዛሬ መልእክት አለኝ እያልኳችሁ ነው። አልገባችሁም መሰለኝ። ህይወታችሁ ውስጥ እግዚአብሔር ሊገለጥ ፈልገዋል። ይኸውላችሁ እነሱ በመዘምራን ተደምመው እግዚአብሔር ሌላ ያልተጠበቀ ማንም ያላዘጋጀው ጦር፣ ድብቅ ጦር ተነስቶ ይላል። ማን እንደሆነም አይታወቅም። ድብቅ ጦር አስነስቶ፣ እኔ አንድ ነገር ልንገራችሁ፣ ለአንተ እግዚአብሔር የምታውቀውን ብቻ አይደለም የማታውቀውን ነገር ያስነሳል። ለዚህ ነው ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገርን አሳይሃለሁ። አሁን ማን ይሙት ሰው ይህም ሊያምን ይችላል? ድንግል ጸነሰች፣ እንዴት ይታመናል? ድንግል ጸነሰች፣ እግዚአብሔር ሰው እንዴት ይታመናል? አረገው፣ አረገው። ችሎታ ያለው፣ ብቃት ያለው፣ ኃያል የሆነ፣ አዋቂ የሆነ፣ ሁሉን የሚያውቅ ጌታ ነው። አንቺ ህይወት ውስጥ መጥቶ ወይኔ ይሄኛው እንኳን ችግርሽ ከብዶኛል፣ እኔ እስቲ ላስብበት 7 ቀን ስጭኝ ሊልሽ ይመስልሻል ጌታ? የእኔ ችግር ስላልገባው እና ላስረዳው እስቲ ማለት እኮ ነው። ቁጭ ብለህ ይኸውልህ ብለህ በወረቀት ንድፍ ይዘህ ልታስረዳው ይገባዋል፣ ያውቀዋል፣ ሳልናገረው ያውቀዋል። እሱ ሁሉን አዋቂ፣ ሁሉን ቻይ፣ በሁሉ ስፍራ ያለ ሉዓላዊ አምላክ ነው። ስለዚህ ምን አለ? ራእዩ የተወሰነለትን ጊዜ ይጠብቃል፣ ስለ መጨረሻውም ይናገራል፣ እርሱም አይዋሽም። የሚዘገይ ቢመስልም ጠብቀው፣ በእርግጥ ይመጣል፣ ከቶም አይዘገይም። ተነስተን አብረን እንጸልይ። ክብር ለኢየሱስ ይሁን። አይዘገይም። በሰልፉ መካከል የሚመራ ጌታ ከኔ ጋራ ነው።